ማለት በዚህ ትምህርት ቤት አሁን በዚህ በ2 ዓመታት ባየሁት ማለት ነው። በእርግጥ እንኳንስ የኔ መሰል ብረት ቀርቶ ማለት ነው፣ ማናቸውን አሁን locally እንደዚህ የምንጠቀማቸው እቃዎች ከአካባቢው በተዘጋጁ ነገሮች ወጫቸው ይቀንሳል። ከዛ ውጭ ጠቅማቸው ደግሞ በፊት የነበሩ ብረቶች ደግሞ እንደዚህ ጥንካሬያቸው ራሱ አሁን ከምንገዛው ጋር ተመጣጣኝ አይሆንም። ስለዚህ ያለውን ነገር እንደገና እዚሁ ያለውን ተጠቅመህ ከምንጥላቸውና ጨረታ ከምናቀርባቸው ይልቅ እነዚህ መልሰን ብንጠቀማቸው የተሻለ ጥቅም አለው። ምክንያቱም ይህን 2 ዓመት አሁን አምናን የተሰራው በባለፈው ዓመት ይሄ እና እስካሁን መጽሐፍቶች ምናምኖች እንደዚህ የወዳደቁ ነበረ። እዚህ የሚንገላቱት ቦታ ጠቦ በጣም ችግር ነበረ። በባለፈው ዓመት እየተጠገነ በኋላ ግን ይህን መሰለ መጽሐፉ በስርዓት ነው ተቀምጦ ያለው። ምክንያቱም ለእሱ አሁን ለንብረት ክፍሉ ብዙ ጊዜ አይፈጁበትም። በቀላሉ እንደምታዩቸው እዚህ የተጻፉ ነገሮች አሉ። በነዛ ቀላሉ እንደ library shelf ማለት ነው። በዚህ በቀላሉ እያየ ለሚፈልገው ነገር አገልግሎት መስጠት ይችላል ነው። እኔ ለአካባቢው ለሌሎቹ ትምህርት ቤቶች የማስተላልፈው ነገር ቢኖረኝ፣ ምንም እንኳን እንደ አይነት ብረት normally እንደዚህ ይህን ያህል እኮ ባይኖራቸው ሌሎች በቀላሉ በአካባቢው ተሰርተው ከሚወድቁ ይልቅ ወንበር ለምሳሌ ወንበር ነው፣ እንደዚህ ወንበሮች እየወዳደቁ ምናምን ብዙ ጊዜ ያው ትምህርት ቤቱን አይታችሁታል፣ አጥር የለውም። ስለዚህ አጥር ባለመኖር ደግሞ ያው ማህበረሰባችን የዛን ያህል ነው ትንሽ ያው ንብረቶች ምናምን በውጭ ያሉትን ነገሮች ወደዚህ ከመቆጣጠር ይልቅ ያው ወደ ሌላ እንደዚሁ እየባከኑ ነበር የሚኖሩት። እና እነዚህ ከተሰሩ በኋላ ለዚህ ውለታ ውሏል። ከዛ ውጭ ለሌሎች እንትን የምለው ያሉትን ነገሮች ቢያንስ እንኳን ወንበሩ ይሰበራል፣ ብረቶቹ ያው እንትን ጣውላው ቢሰበርም ብረቶቹ ቋሚ ስለሆኑ ወጭ ቢያንስ ባላቸው አቅማቸው በሚፈቅደው ወጭ እንደዚህ ይህን ተሞክሮ እየያዙ እያስጠገኑ ቢጠቀሙበት አካባቢው ነው። ምክንያቱም ከዚህ ቀደም ለምሳሌ አሁን እንደ አካባቢ ላይ የሚከናወኑ ነገሮች አሉ። መደብ በመስራት ምናምን ከማድረግ ይህን ጠግነህ እንደ አቅሙ እዛውኑ እንደገና reuse የሚለውን ነገር እየተጠቀምነ አካባቢው ውለታ ላይ ቢውሉ የተሻለ ነገር ነው ብዬ ነው የማስበው። ትምህርት ቤቶች አሉ እየመጡ እዚህ ጋር እንደ ተሞክሮ እየወሰዱ ያሉትን ነገሮች ሙሉ በሙሉ እንኳን ባይሆን ያው የተወሰኑ የቻሉትን ያህል ቢያደርጉ የተሻለ ነው ብዬ አስባለሁ።
ይሄ ከነበረውና አዲስ ከመግዛትና የነበረውን ከማስጠገን ከወጪ አንጻር ያው የነበረውን ማስጠገን እጅግ የተሻለ ነው። ምክንያቱም አሁን ይህንን ብረት በሙሉ አሁን እንግዛ ብትል እርግጠኛ ነኝ 60 ሺህ ብር 70 ሺህ ብር አካባቢ ነው የሚጨርሰው እና ከዛ የተሻለ እጅግ ያው ይሄ ከወጪ አንጻር በ15 ሺህ ብርና በይህንን ያክል በትንሽ ወጪ ይህንን የማይረባ ብረትና ተሰራርቆ የሚቀር የነበረ ብረት ወደዚህ መቀየሩ እጅግ ያው ይሄ ትርፋማ ነው ነው። እቅድ እንደዚሁ የተለያዩ ብረቶችን እየጠጋገን ትምህርት ቤቱ አሁን በጣም እጅግ ከብዙ ዓመት የላሸቀ እንትን ነበረው፣ ብዙ ጊዜ የታጨቀ ብረታ ብረት ማለት ነው። አሁን እንደው አይታችሁት እንደሆነ እሱ ጋር በሩም ጋር በሩ ራሱ የተወዳደቀ ምናምን የነበረው በሩን በዚህ በእንዲህ በነበረው ብረታ ብረት ነው በሩም በሁሉም የተሰራራው። መስኮቶቹ አሁን የወዳደቁ ነበሩ እንትኖቹ ማለት ነው። መስኮቱ ቀጥታ ዝም ብሎ የሚወላልቅ ነው የነበረው። ያን ነገር ያው እንደዚህ ተሰራርቷል። ለወደፊትም ያው እንግዲህ እንደዚህ የወዳደቁትን ነገሮች አጠጋግኖ ያው ለመስራት እቅድ ተይዟል።
ትምህርት ቤት ላይ ያለ ሀብት በጣም ብዙ ሀብት አለ። የትምህርት ቤቱን ሀብት አሁን ያለውን ሳንጠቀም ሌላ ከመፈለግ ትምህርት ቤት ላይ ያለውን ሀብት በአግባቡ ለመጠቀም ከወዳደቁ ነገሮች ነው ህጻናቶችን ለመጠቀም ላይ የሚውሉትን ማስተማር የምንችለውን ነገር የወዳደቁ ወይ ደግሞ ከአገልግሎት ውጭ የሆኑ ነገሮችን ተግባራዊ አድርገን ከተጠቀምን በኋላ ነው ሌላ ቦታ ደግሞ ፍለጋ መሄድ ያለብን። እና በየመስሪያ ቤቱ በየትምህርት ቤቱ ያሉ ነገሮች በጣም ብዙ ጣውላ ብዙ ነገሮች አሉ። እና እነዚህ ነገሮች እዚህ ትምህርት ቤት ስመጣ በየቦታው አንድ ቤት ነው አንድ ቤት የሚሞላ ነው ብረታ ብረት ያገኘሁት። እና ይህን ነገር ከምንሸጠውና ከምናስጠግነው የትኛው የሚል ነገር አሰብኩኝ። ከጣውላ ቤቶች ባለሙያዎች ጋር ተነጋገርኩኝ። ይህን ነገር ብናስጠግነው ውጤታማ እንደምንሆን ከወመህም ከመምህራኖች ጋር የጋራ አደረግን። ሀሳቡን መምህራኖችን ደገፉት፣ ወመሁም ደገፈው። ይህን ነገር በቀላል ብር በአካባቢያችን በሚገኙ ባለሙያዎች በብየዳ እዚሁ ትምህርት ቤት ግቢ ውስጥ ሳይባክን አይናችን እያየን እኛ በምንፈልገው ዲዛይን እንዲጠግኑልን አደረግን። በጣም ብዙ ማለት ነው። አሁን በፊት የተጠራቀመው ብረታ ብረትና አሁን ያለው መስታወት ጭራሽ የለም። ሙሉ በሙሉ ጨርሰነዋል ስለምናየው ማለት ነው። እና እነዚህ ለምሳሌ አሁን ይሄ ለአራትና ለአምስት ብትንትን ያለ ነበር። የቅድመ መደበኞች የ4 ዓመት የ5 ዓመት ህፃኖች የሚማሩበት ማለት ነች፣ መቀመጫ ነች። እና እነዚህ ወላልቀው ነበረ። እነዚህን ለማስጠገን ለማሰራት አዲስ ለመግዛት ብንፈልግን ከ500 ብር በላይ ነው። ከ400 እስከ 500 ብር ይፈጃል አዲሷን ለመስራት። ይሄ ግን በቀላሉ በ50 ብር በ100 ብር ሂሳብ minimum ማለት ያው በ50 ብር ከ100 ብር በማይበልጥ ሂሳብ ነው አሁን የተሰራች የተጠገነች ነች። ከ2 ዓመት እስከ 3 ዓመት ድረስ ልታገለግል ትችላለች።
በአግባቡ ከተጠቀሙት ማለት ነው። ይሄ ጋር እንደምታዩት ይሄ የህፃናቶች የማስደገፊያ ጠረጴዛ ነው። ይህም ወላልቆ ወላልቆ የነበረ ከወዳደቀ ከ store ውስጥ አውጥተን ይሄ ራሱ ቢያንስ ከ700 ከ800 ብር በላይ የሚያወጣ ነው በግዢ። ይሄ ግን በ100 ብር ሂሳብ ነው የተጠገነው እና ይህንን አገልግሎት እንዲውል ድጋሜ አገልግሎት እንዲውል ያደረግንበት አለ። ከዚህ ውጭ የትምህርት ቤቱ አጠቃላይ ወደ 35 የሚሆኑ መስኮቶች የተሰባበሩ፣ 35 የሚሆኑ ወንበሮች ማለት ወንበሮች፣ የመስኮት ፍርግርጎች፣ የሽንት ቤት በሮች በቀላሉ ወድቆ የነበረው ላሜራዎች እየጠጋገን መልሶ አገልግሎት የሚውሉበት ሁኔታ ያደረግንበት ነገር ላይ አለ። ከዚህ በተጨማሪ እዛ ውጭ ላይ እንደምታዩት የትምህርት ቤቱን ግቢና ሳቢና ማራኪ ከማድረግ አንጻር ከወንበር መጠገን ወይ ደግሞ ከሌላ ስራ ከመስራት ውጭ የሆኑትን የትምህርት ቤት ግቢ የማስዋብ ስራ የሰራንባቸው ነው። ከዚህ ጋር ተያይዞ የትምህርት ቤቱ የንብረት ክፍል shelf የለውም። ሙሉ በሙሉ መሬት ላይ ነበር የሚተዳደር። ወደ 10 ሸልፎችን ያሰራ ነው። 10 ሸልፎች እያንዳንዱ ከ10,000 ብር በላይ ሊገመት የሚችል ማለት ነው በግዢ ቢሆን። እኛ ግን እዚሁ ትምህርት ቤቱ ባለው ሀብት በ400 ብር ሂሳብ ሙሉ በሙሉ አሰርተናል። በጥሩ ሁኔታ አገልግሎት ላይ ያለበት ያለ ነገር አለ። በአጠቃላይ በአሁኑ አሁን ባለው ሁኔታ ላይ እስካሁን ያስጠገናቸው ወደ ግዢ ብንቀይር ከ150 እስከ 200 ሺህ ብር ሊያወጡ ይችላሉ በአጠቃላይ ማለት ነው። እኛ ግን እስካሁን ያሰራናቸው አጠቃላይ በ25 ሺህ ብር አይፈጁም። ሀብቱም እኛው እጃችን ላይ ስለሆነ ማለት ነው። 25 ሺህ ብር እስከ 20 ሺህ ብር እስከ 25 እስከ 30 ሺህ ብር ባለው ውስጥ ነው የሚሰሩት ያሰራናቸው ማለት ነው። እና ይህን ሁሉ ሀብት አውጥተን ከምንገዛ እዚሁ የትምህርት ቤት ያለውን ሀብት ከተጠቀምነው ይህንን ተጠቅመን ሌላ ሌላ ብንጠይቅ እና ሌላ ሀብት ብናፈላልግ ተመሳሳይ የሚጠቅም ስለሆነ ያለን ሀብት መጀመሪያ በአግባቡ ብንጠቀም ውጤታማ ስለሚያደርገን ይህን ስራ ነው። መጀመሪያ እንግዲህ የትምህርት ቤትን ሀብት መጀመሪያ በአግባቡ መያዝ ነው፣ ከመሰበሩ ከመጥፋቱ በፊት ያንን ከትምህርት ቤት ማህበረሰብ ጋር መመካከር በአግባቡ መያዝ ነው። ያም ሆኖ እያለ ደግሞ አገልግሎት ሲሰጥ የተሰበረ የተበላሸ material ደግሞ አስቀምጦ የጥገና ስራ መስራት ነው። እንደገና ድጋሚ ማሰራት ማለት ነው። በቀላል ብር ከምንገዛበት እጥፍ 3 እጥፍ 4 እጥፍ ከሌላ ከምንገዛ ለምሳሌ አንድ combined desk ዛሬ ከ1,000 ከ2,000 ብር በላይ ነው፣ እስከ 5,000 ብር ድረስ አለ። እኛ ግን እዚህ በ300 በ400 ብር ማስጠገን ይቻላል በቀላሉ። እና ሌላን ከመፈለግ ባጭሩ የትምህርት ቤትን ሀብት በአግባቡ ሁሉም ቢጠቀሙት በብዙ ትምህርት ቤት ላይ ያለ ነገር ነው። ይሄ ሁሉም አዲስ እንዲሰጠው ነው እንጂ የሚፈልገው ትምህርት ቤት ላይ ምን ሀብት አለን እስኪ ይህንን ነገር ወደ ተግባር እናውለው የሚለው ነገር አልተለመደም። ሁለት እንደገና ደግሞ በጨረታ የመሸጥ ነገር ያለ በጨረታ ከሚሸጥ በጨረታ ተሽጦ 10 ሺህ 5 ሺህ ብር ከሚገኝ የ60 የ70 ሺህ ብር ሀብት ትምህርት ቤት ላይ ስራ ላይ ማዋል ድጋሜ reuse ብናደርገው ጥሩ ነገር ነው ያስባለሁ።